ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዛሬ እንግዲህ ወደ እናንተ የምናደርሰው ፕሮግራማችን በጉራጌ ዞን ጉመር ወረዳ ነው የምንገኘው። እንግዲህ እዚህ የተገኘንበት ምክንያት አልሂዳያ እስላማዊ ዩኒቨርሲቲ የግንባታ ሂደቱ ዛሬ ጉብኝት የሚያደርጉ አካላቶች አሉ። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች አመራሮችና እንዲሁም የጉራጌ ዞን አመራሮች፣ ሌሎችም ልኡካን የተካተቱበት የጎብኚዎች ልኡካን ነው ዛሬ የዩኒቨርሲቲው የግንባታ ሂደት ያለበትን ሁኔታ የሚጎበኙት። እኛም እዚህ ተገኝተን እንግዲህ ያለውን ሁነት ወደ እናንተ የምናደርስ ይሆናል። አብራችሁን ቆይታችሁ እንድትከታተሉን ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የሆኑት ሼህ መሐመድ ኸሊል የመሩት ልዑክ የአልሂዳያ እስላማዊ ዩኒቨርሲቲ ግንባታ ሂደትን ጉብኝት አድርጓል። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከፍተኛ አመራሮችና የጉራጌ ዞን መጅሊስ አመራሮች፣ የምስራቅ ጉራጌ ዞን የመጅሊስ ስራ አስፈጻሚዎች እንዲሁም ኡስታዞችና ሌሎች እንግዶች የተካተቱበት በጉራጌ ዞን ጉመር ወረዳ በግንባታ ላይ የሚገኘው የአልሂዳያ እስላማዊ ዩኒቨርሲቲ ግንባታ ሂደት ያለበትን ሁኔታ በትላንትናው ዕለት ታህሳስ 6 2017 ዓ.ም ጉብኝት አድርገዋል። በጉብኝቱ ወቅትም አልሂዳያ ዩኒቨርሲቲ ያለበትን ሁኔታ አስመልክቶ በዩኒቨርሲቲው የቦርድ ሰብሳቢ አቶ ዛኪር ሚፍታህ ለጎብኚዎቹ ገለጻ ተደርጎላቸዋል።
ዲዛይኑ ነው። ሙሉ የዩኒቨርሲቲው ዲዛይን አሰርተናል። ወደ 4 ወር የፈጀ ከጥር እስከ ሰኔ ድረስ ባለው ዲዛይኑን አሰርተን ያ ዲዛይን ከተሰራ በኋላ በቀጥታ ያደረግነው ወደ ግንባታ ወደ መጀመር ነው የገባነው። ሰኔ ላይ ነው። ይሄ አሁን እዚህ ጋር የምታዩት የተጀመረው ሰኔ ላይ ነው። በተፈለገው ልክ ግንባታውን ማስኬድ አልቻልንም። የመጀመሪያ የምዕራፍ 1 ፕሮጀክት ላይ ምርቃት ላይ ነበረ ጀማአው እዚሁ በተገኘበት የተነየተው። ያን ወቅት ላይ ከ30 ሚሊዮን ብር በላይ ተነይቶ ነበረና በወቅቱ የመሬቱ issue እዚሁ መድረክ ላይ ተነስቶ ስለነበር ብዙ የነየቱ ወንድሞች ገንዘቡን እንዲሰጡ ስንጠይቃቸው መሬቱን አግኝታችኋል ወይ፣ መጀመሪያ መሬቱን ያዙ እያሉን ዘገየ። በኋላ መሬቱም ረዥም ጊዜ ወሰደ። ከዛ በኋላ ያለው ያው የስራም ሁኔታ የተለያዩ ነገሮች ተፈጠሩና በቀላሉ ገንዘቡ መግባት አልቻለም። Almost 30 ሚሊዮን ብር በላይ ነበረ በወቅቱ የተነየተው። ከዛ ውስጥ 4 ሚሊዮን ምናምን ብሩ ነው ገቢ መሆን የቻለው ማለት ነው። እኩል ደግሞ መማሪያ ደግሞ ወደ ሶስተኛ ፎቅ ድረስ ያለው ህንፃ ነው በዛ በኩል እየተሰራ ያለው። ሁለቱን ይዘን ቢያንስ የፕሮጀክቱ ሙሉ እስኪያልቅ ከመጠበቅ ሁለቱን ማደሪያና መማሪያውን አንድ ላይ ከጨረስን የዩኒቨርሲቲ ፕሮግራሙን መጀመር ይቻላል የሚል ሀሳብ ተይዞ ነበረ በሁለቱ የሄድነው። ግን ባሰብነው ልክ እየሄደ አይደለም፣ ከገንዘብ ከበጀት አኳያ ማለት ነውና ትልቅ ተግዳሮታችን አሁን ላይ የሆነው ይሄ ነው ማለት ነውና ይሄ የ G+4 የተማሪዎች ማደሪያ dorm ነው ማለት ነው። በዛ side አንድ እንደዚሁ መሰረቱ ቁፋሮ የተጀመረ ያለ የተማሪዎቹ መማሪያ class እሱን እናያለን። ይሄ አሁን ዲዛይኑ የተሰራው በአጠቃላይ ይሄ ህንፃው ብቻውን ያረፈበት ወደ 600 ካሬ ነው። ግን ምናልባት አሁን ላይ እኛ ጋር በፊት የነበረው ወደ 17,000 ካሬ ነበር፣ የጨመሩት 12,000 ምናምን ነው። ወደ 28,000 አካባቢ total መሬት ነው አሁን የያዝነው አካባቢ፣ አዎ 28,000 ካሬ አካባቢ ነው ያለው። ከዛ ባሻገር ዲዛይኑ በዛው ልክ ነው የተሰፋው የተሰራው። ምናልባት በኋላ ላይ ዲዛይኑን እናሳያቸዋለን። ዲዛይኑም ላይ ህንፃዎቹ ተጨናንቀው ይታያሉ። ቦታው ጠቦ ማለት ነው። በእያንዳንዱ ህንፃ መካከል ያለው ክፍት ቦታ space በጣም አነስተኛ ነውና ያም የመሬቱ ችግር ምን ያህል እንዳለብን ዲዛይኑ ላይ ራሱ የሚነበብ ነገር አለው። ከፈት ከፈት አድርገን መስራት አልቻልንም። ምናልባት ወደፊት ተጨማሪ ማስፋፊያው
በዚህ በኩል ብቻ ነው ወይስ በጃም በጀርባም አለ?
ማስፋፊያው ያው ይሄኛውን part ይዞ እንዳለ ጥግ ድረስ በዚህኛው side እንደዚህ ይዞ መሄድ ነው። አሁን በዛ በኩል አንደኛው ህንፃ አለ፣ እናየዋለን። በሁለቱም side ያለውን ወደ ታች ወደ ታች ነው።
ማስፋፋት የሚቻለው ወደ ታች
ያ መንገድ አለ፣ በዛ በኩል መንገድ ስላለ መሻገርም ያው የአካባቢ የህብረተሰብ እንትን ነው። ይሄ ደግሞ የመንግስት መሬት ነው፣ ቦታው ይዞታው በመንግስት እጅ ያለ ነው። ቀልም እንችላለን፣ ህንፃው ዲዛይኑ ሳይቀየር የመሀል space ኡን እያሰፋን መስራት እንችላለን የሚል ታሳቢ ተደርጎ ነው እነዚህ ህንፃዎች ራሱ ሲጀመሩ ያን consider አድርገናል።
የማስፋፊያው ጥያቄ እንደቀጠለ ነው
እንደቀጠለ ነው።
የማዕከላዊ ኢትዮጵያ ክልል መጅሊስ ፕሬዝዳንት የሆኑት ሼህ መሐመድ ኸሊል በዕለቱ ባስተላለፉት መልእክትም አልሂዳያ ዩኒቨርሲቲ የተገነባበት ቦታ አባቶቻችን ሃይማኖታቸውን ቀይሩ ተብለው የህይወት ዋጋ የከፈሉበት ቦታ ነው። ይህ የህይወት ዋጋ የተከፈለበት ቦታ ላይ ደግሞም ዩኒቨርሲቲውን ገንብተን ታሪካቸውን ልናስቀጥል ይገባል ብለዋል።
በመሰረቱ እንደ ታሪክ ያው አባቶቻችንም ሲነግሩን ይሄ ቦታ እንግዲህ ብዙ ታሪክ ያለው ቦታ ነው። ድሮ የነበሩ አያቶቻችን ወይም ቅድመ አያቶቻችን ቦታው ላይ መስጂድ የሰሩትን መስጂድ ተቃጥሎባቸው በአጼዎቹ ዘመን ለቃችሁ ሂዱ ወይ ደግሞ ክፈሩ ተብለው ሲገደዱ ጦርነት የተገጠመበት ቦታ ነው። ምናልባት በኋላ ታሪኩን ይነሳል ያወሩልናል እና ከዛ አንጻር ይሄ ቦታ የነበረው የመስጂድ ቦታ ነው። ከ1989 አሮጌ ቆርቆሮ መስጂድ ከመሰራቱ በፊት ለመቶ ምናምን ዓመት ሰፈሩ መስጂድ በመባል ነው የሚታወቀው፣ መስጂድ ሳይኖር ማለት ነው። ያ መስጂድ የድሮ በምኒልክ ጊዜ የነበረ መስጂድ ታሳቢ በማድረግ ነው ሰፈሩ መስጂድ ይባል የነበረው ቦታ። ያኔም በመንግስት እጅም ሳይሆን በመስጂዱ ታሪካዊ ቦታ የነበረ ነው። በኋላ ላይ መንግስት ለተለያዩ ልማቶች ብሎ ወስዶት ነው መልሰን እኛ ጥያቄውን ያቀረብነው ማለት ነው።
ወደ ነበረበት ነው የተመለሰው እንጂ አዲስ ነገር አይደለም።
አዲስ ነገር አይደለም። ሰፈሩም ህዝቡም የሚያውቀው የመስጂዴ በሚል ነው። መስጂድ ነበረ። አዎ፣ በወቅቱ even መስጂድ ባልነበረበት ሁኔታ ማለት ነው። ይሄ የሁለተኛው ህንፃ ነው። መማሪያ ክፍል ስላችሁ የነበረው ቅድም ያው ህንፃው ዲዛይኑ በኋላ ስናይ የምናብራራው ሆኖ እዚህ አካባቢ በዛኛው ጥግ መማሪያውን በዚህኛው ጥግ አድርገን በዛ በኩል ደግሞ dormitory ዎችን ያደረግነው። ከዛ ጀርባ ከህንፃው ጀርባ ከዛኛው ህንፃ ጀርባ የኡስታዞች መኖሪያ ምናምንም ይኖራል ነው። በዚህኛው side መማሪያ ክፍሎችን እንደዚህ እሺ። እና ይሄ መማሪያ ነው። ከ G+3 ነው ህንፃው። ከዲዛይን አንጻር በዚህኛው side መማሪያ ክፍሎችን አድርገን በተለይ የሴቶቹም የወንዶቹም እስላማዊ አዳቡን በጠበቀ መልኩ ነው ዲዛይን የተደረገው። የሴቶች ከዚህ በታች በሚኖረን ቦታ ላይ የሴቶች መኖሪያ መማሪያ class ም library ውም ጎን ለጎን አድርገን ከወንዶች ጋር ምንም አይነት اختلاط እንዳይፈጠር በሚል ዲዛይን ተደርጓል። አሁን ከዚህ በኋላ በሚኖረን ወደ ታች ፕሮጀክቱ የሚወስደውን ያህል ጊዜ ወስዶ ሲጠናቀቅ ሙሉ ለሙሉ ወደዚህኛው divert ስለሚያደርግ እነዛ ተነስተው ህንፃዎች የሚገነቡበት ቦታ ነው የሚሆነው። ከዛ አንጻር ከአለን አሁን እንዳጠቃላይ ከተሰራው የዲዛይን cost አንጻር ሚያዝያ አካባቢ ነው ዲዛይኑ ያለቀው። ወደ 2.5 ቢሊዮን ብር እንደሚፈጅ ነው የተሰራው። ዲዛይኑም ሙሉ ዲዛይን ትኩረት አድርጎ እንደ ዩኒቨርሲቲ የምንሰጣቸው ያው ወደፊት የሚኖሩ curriculum ኡን፣ የትምህርት ሂደቶቹን፣ department ኦቹን consider ባደረገ መልኩ ነው ዲዛይን የተደረጉት። የሴቶቹም የወንዶቹም እንደዚሁ ወደፊት ተማሪዎች በብዛት በገቡበት ሁኔታ ውስጥ ይሄ መስጂድ አሁን ያለው ተማሪ ምናልባት አሁን ባለው ጀማዓም ተማሪም ትንሽ ነው። ወደፊት ደግሞ ዩኒቨርሲቲው ሲሆን 4000ና 5000 ተማሪ በሚኖርበት ሁኔታ መስጂዱ በቂ አይሆንም እና ያኔ መስጂዱም በመጨረሻ ላይ ማስፋፊያ ይኖረዋል። G+2 የሚሆንበት ሁኔታ አለ። ራሱ ላይ ዲዛይኑ ላይ ታዩታላችሁና በዚህ ልክ ነው እየሄድን ያለ ነው። አሁን ይሄ ያው በዚህ መልኩ ተቆፍሯል። አንዳንድ ያው ይሄንን ምናልባት ሚዲያም ስላለ እዚህ ጋር የነየቱ ወንድሞችም ሌሎች መነየትም የሚፈልጉ ለዚህ ፕሮጀክት አስተዋጽኦ ማድረግ የሚችሉ ሰዎች ሁሉ እንዲተባበሩ የምንፈልገው አንደኛ የነየቱ ሰዎች ስራ መጀመሩን በተለያዩ መልኩ እየገለጽን ቆይተናል። ሆኖም ያው ቦታው ላይ ያላየ ሰው የሆነ account ላይ ገብቶ ቁጭ የሚል እየመሰላቸው በደንብ ሞቅ አድርጋችሁ ጀምሩ ምናምን ያኔ እንሰጣለን የሚሉ ሰዎች አሉ። ያ አልሆነም። ግን ይሄ በዚህ መልኩ ተቆፍሮ እንደዚህ ጉድጓድ ሆኖ ቁጭ ያለው ዋናና ዋና የገንዘብ እጦት ብቻ ነው። ኢንጂነሩም አለ፣ consultant ቀጥረናል። እያንዳንዱ የተሰራው ዲዛይን በተሰራው መሰረት መሬት ላይ ያርፋል ወይ የሚለውም ክትትል የሚያደርግ ባለሙያ consultant ኡ ተቀጥሯል። ኢንጂነሩም እዚሁ ነው ያለው። ሁሉ ነገሩ ተሟልቶ የብር ጉዳይ ግን የተነየቱ ገንዘቦች ቢያንስ ቀጣይ በሚኖሩን የገቢ ማሰባሰቢያ ፕሮግራሞች በፊት ያለውን ስራ ለማስቀጠል እንኳ የተነየተው ቢያንስ ከ20 ምናምን ሚሊዮን በላይ መግባት ያልቻለበት ሁኔታ አለ። ይሄንን መልእክት የሚሰሙ ወንድም እህቶቻችን ያው እንዲተባበሩና በፍጥነት ይህን ፕሮጀክት እውን እንዲሆን እንዲያግዙን ነው በዚሁ አጋጣሚ ጠይቀው ማለት ነው። ላይ ያለው ነገር አዎ ትክክል ነው፣ ማየትም ይቻላል። አሁን እኛ በወቅቱ ያው የኮሪደር ዲዛይኑ በተሰራ ወቅት ላይ እነዚህ ነገሮች ትንሽ ገባ ብሎ በሚለው እንትን አይተነዋል። ምናልባት ያለውን ቦታ ትንሽ ጠባብ የሚባል አይደለም።
ግን አሁንም consider ማድረግ የምንችለው ነገር ካለ ከዚህኛው አንጻር፣ ከዲዛይኑም አንጻር ከዚች መስራት የሚችል ጀማ እዚህ አካባቢ ተወላጅ ይህን አስተባብሮ 4ና 5 ሚሊዮን የሚሆን ብር መንገድ መስራት እንዴት ነው ባይችለው የሚል ነገር ሀሳብ ተነስቶ በዚሁ ባለው ጀማ ሀሳብ አቅራቢነት ነው ይሄ መንገድ ፒስታው ሊሰራ የቻለው ማለት ነው።
አንድ 15 ሜትር ወደዚህ
እና የመጀመሪያው ምዕራፍ ላይ 4.5 ኪሎ ሜትር ነው። ይሄ ቀጥታ ወደ አረቅጥ አድርጎ ይሄዳል።
መንገዱ መሀል ላይ
ወደ ታች በተወሰነ መልኩ አስመረቅን። ስናስመረቅ ደግሞ ቀጥሎ ያው ከዚህ ዳገት ወደ ውስጥ መንገድ የለም። አብዛኛው ማህበረሰባችን ሙስሊሙ በተለይ ወደ ውስጥ ያለው ከስልጤ ዞንም ጋር ያለው እንዳለ ትስስሩ በጣም high ነውና ዳገት ውስጥ መውረጃ መንገድ በጣም ችግር የነበረበት ነበርና ዳገቱ ደግሞ ያው እንደምታውቁት እዚህ ሰንሰለታማ ተራራ ነው። ይሄ የሙጎው ማለት ነው። ከሙጎ ጋር ተያይዞ የዘቢደር እንደማለት ነውና እላይ በተሰራው መልኩ ወደ ቡታጀራ የሚቆርጠው አይነት መንገድ ነው እዚህ ጋር ያለውና ይህንስ ማሰራት አይቻልም ወይ የሚል ሀሳብ ተነሳ። ይሄኛው ባስመረቅንበት ቀን ለሁለተኛው ወደ ዳገቱን ቆርጠን ለመውረድ አስነየትን። እሱም 2 ዓመት ፈጅቶብን ወደ 3.8 ኪሎ ሜትር የወይራ ወንዝ ድልድይ ድረስ አድርሰን ቆመናል። አልቆመም ድልድዩ። አሁን ዘንድሮ ገና ድልድዩ ይቀጥላል። ድልድዩ ሰርተን ደግሞ ቀጥሎ ያለው ቀጥታ ወራቤ የሚያስገባው መንገድ ነው ባጭሩ ማለት ነው። አሁን ይሄ መንገድ ሲያልቅ በአቋራጭ ወራቤና ወልቂጤን በአጭር ኪሎ ሜትር የሚያገናኝ ታሪካዊ መንገድ ነው የሆነው ማለት ነው። ተራራው ወደ 1.5 ኪሎ ሜትር ነው ተቆርጦ ሙሉ በማህበረሰብ ወጪ ማለት ነው ወደ 19 ምናምን ሚሊዮን ብር ወጥቶበት ተጠናቆ ባለፈው ያው የዞኑ መስተዳደር ከክልልም እነ ዶክተር መሀመድ ኑሪዬም በተገኙበት ነው የተመረቀው ሰኔ ላይ ማለት ነው። ይኖራሉ፣ የሆነ ፕሮጀክት ሲኖር አካባቢ ላይ ብዙ ነገሮች የሚሰራበት ሁኔታ አለ። ከዛ ውስጥ አንዱ ይሄ ነው።
ወረዳው አስተዳደር አሁን ከአልሂዳያ ጋር ተያይዞ በጣም ብዙ ነው፣ ዘርፈ ብዙ የሆኑ ጥቅሞች ነው እያመጣ ያለው አልሂዳያ ዩኒቨርሲቲ እዚህ ቦታ መቋቋሙ። የወረዳው መንግስት፣ የወረዳው አስተዳደር ለእናንተ የሚያደርገው ድጋፍ እንዴት ነው የሚገለጸው?
አሁን ያለን ጥሩ እንትን አለ። ያው የመሬቱ ጥያቄ መጀመሪያ ላይ ዘገይቶም ቢሆን ምላሽ ካገኘ በኋላ ይሄም ልማት ሲያዩት ያኔ የዞን አስተዳደር አቶ ላጫ ጋሩማን በመጡበት ይሄን መንገድ ሲያዩ ራሱ በጣም ነው የተገረሙት ማለት ነው። ያለው positive የሆነ ግነት አለ አሁን ላይ ማለት ብዙ ልማቶች ይዞ እየመጣ ነው። በነገራችን ላይ ይሄም ብቻ አይደለም፣ እዚህ አካባቢ የውሃ ችግር በጣም አለ። ከዳገት ወርዶ ነው ወደ 6 ኪሎ ሜትር በ average ሰው ውሃ ፍለጋ ይሄዳል እና ይህንን ለመቅረፍ 2019 ላይ ከዚህ ዝቅ ብሎ ውሃ አስጠንተን ከአዲስ አበባ ባለሙያ አምጥተን ወደ 1.5 ኪሎ ሜትር አካባቢ ዝቅ ብሎ ለአካባቢ ማህበረሰብ ጭምር ወደ 500 አባወራዎችን ማስተናገድ የሚችል ውሃ ተጠንቶ ቁጭ ብሏል። እሱም የገንዘብ issue ሆኖ ነው እስካሁን መልስ ያላገኘው። ወደ 7-8 ሚሊዮን ብር የሚፈልግ ነው። እሱን ለማንቀሳቀስ የተለያዩ ድርጅቶች ጋር ምናምን ብዙ ነገር contact እያደረግን ያለ ነው። ያ ውሃ ራሱ ቢመጣ የወረዳው ትልቅ ጥያቄ ነው። አካባቢ ላይ ህዝቡ በየቀኑ ነው ወረዳውን እያስጨነቀ ያለው በውሃ case ማለት ነው። በአህያ ነው ዳገቱን ጭነው ወርደው የሚመጡትና ያንን ለመፍታት ብዙ ትግል እየተደረገ ነው። ያው ኢንሻአላህ አሁንም ይሳካል ብለን እናስባለን። ህዝቡ ከተረባረበ አካባቢው ላይ ብዙ ልማቶች፣ ብዙ ተቀብረው የቀሩ ነገሮች ወደ ገበያ እንዲወጡ ያደረገ ነው። ውሃም ደግሞ ሲመጣ በዛው ልክ ከመስጂዱ ከዩኒቨርሲቲው አልፎ የአካባቢ ማህበረሰብ የሚጠቅምበት ሁኔታ አለና ጥቅሙ ለወረዳውም ብዙ ዘርፈ ብዙ ነገሮችን ይዞ መጥቷል። ከተማነትም ጭምር እያሳደገ ነው የሚሄደው። ዩኒቨርሲቲ ሲመጣ አካባቢ ወደ ከተማ የመቀየር እድሉ እየሰፋ ነው የሚሄደውና ጥቅሙ እነሱም በደንብ የተረዱት መሆኑን ነው እኛም ያለን ግንዛቤ ከእነሱም ጋር በነበረን ውይይቶች ማለት ነው።
ተቆርጦ የቀረውን ማስፋፊያ ቦታ ነው
እንችላለን።
አሁን አልሂዳያ ዩኒቨርሲቲ የሰራቸው ስራዎች፣ አልሂዳያ ዩኒቨርሲቲዎች ሲመጡ የማህበረሰብን ጥቅም ትሩፋቶች ይዞ ነው የሚመጡት። ገና ሳይጀምር መንገድ ልማቱን አሳይቷል። ገና ሳይጀምር የውሃ እቅድን አውጥቷል። ወደፊት አልሂዳያ ዩኒቨርሲቲ አቅም አግኝቶ አቅም ፈጥሮ ሲነሳ ብዙ ልማቶች የህብረተሰቡን ችግር የሚቀርፉ ነገሮችን ማሳያዎች አሉ። እነዚህን ማሳያዎች እያየ የክልላችን መንግስትም ሆነ የዞኑ ምን ያህል ነው ለአልሂዳያ አቅሙን ወደዚህ ያደረገበት ነገር ወይስ ድጋፍ ያደረገ ነገር ምን ምን አለ? እነዚህ አሁን ገና ዩኒቨርሲቲ ሲቋቋም ነው እነዚህን ልማቶች ከተቋቋመ በኋላ ነው ወደ ልማት የሚዞረው። ገና ሳይቋቋም ይህን መንገድ መስራት ቀላል ነገር አይደለም። ገና ሳይቋቋም ውሃ ማቀድ ቀላል ነገር አይደለም። እነዚህ ነገሮች የመንግስትን ክፍተት እየሸፈኑ ነው። ዩኒቨርሲቲን ብቻ ሳይሆን የመንግስትን ክፍተት እየሸፈነ የሚሄድ አልሂዳያ ነው። በዚህ ምን ያህል ተወያይቶ ከእናንተ ጋር ግብብነት አለ?
አዎ፣ እስካሁን ባለው ያው ብዙ የተለየ ነገር የለም ከነሱ ጋር። ከዞንም ምናልባት ወደ ክልል አልሄድንም እንጂ ዞን ላይ በነበረው ይሄ የቦታው ጥያቄ በነበረው ወቅት ላይ ነው የነበሩ contact ኦች። ያኔም ወደ አንድ አመት በፈጀ ሂደት ውስጥ ነው የመጣው። ምናልባት አንድ አመት መዘግየቱ እኛ ላይ ብዙ ዋጋ አስከፍሏል። በመዘግየቱ የተነየቱ ንያዎች እስኪረሱ ድረስ የሆነበት ሁኔታ አለ። ያ ነገር እንዳለ ሆኖ ምናልባት ከዚህ በኋላ ነው ብዙ ሊያግዙን ይችላሉ ብዬ የማስበው ከዚህ በኋላ እንጂ እስካሁን ባለው ያው መንገዱንም አሳይተናቸዋል። ምርቃቱም ላይ ተገኝተዋል ከክልልም ጭምር። የውሃውን ፕሮጀክት ወረዳው በደንብ ያውቃል። የተጠናበት ቦታ ያው ትልቅ ባለሙያ ነው ከአዲስ አበባ መጥቶ ያጠናው። ያንን አሳይተናል። የተለያየ ጊዜ ሙከራም አድርገን ነበረ። ወጪው ማይበቃ ሲሆንብን ነው ያቋረጥነውና ይህንንም ፕሮጀክቱንም የውሃውንም የሁሉም ገልጸንላቸዋል ላሉት ማለት ነውና አዎ፣ የቲሞችን የምንረዳበት ሁኔታ አለ።
የቲሞችንም
በእርግጥ እዚህ ያልገለጽኩት አሁን ባለው ሁኔታ ከ group ኣችን የአልሂዳያ የዩኒቨርሲቲው ፕሮግራም group አለን። የቲሞችና አቅመ ደካሞችን ደግሞ የሚረዳ group አለን። እዛ group ውስጥ በየወሩ ውጭ ዓለም ያሉ እህቶች ወንድሞች በየወሩ መዋጮ አላቸው። ያንን በረመዳን አስቤዛ የሚገባቸው በጣም ብዙ፣ አምና ከ1 ሚሊዮን ብር በላይ ወጪ አድርገን የተለያዩ አካባቢ ላይ የማህበረሰብ ይሄ የረመዳን የኢድ ላይ የተማሪዎች ደብተሮች ላይ ክረምት ላይ እንደዚህ ያደረግናቸው ነገሮች አሉ። መድረሳ ላይ ደግሞ ገብተው ለሚማሩ አምና አሁን ከተመረቁ ተማሪዎች ሶስት የቲሞች ነበሩ። አንዱ ሀታ ከጎንደር ድረስ የመጣ ነው አንደኛው ልጅ፣ ሌሎቹ ከተለያየ አካባቢ የመጡ፣ እነዚህም support በማድረግ የሚያስፈልጋቸው ነገር በማሟላት ያደረግናቸው ነገሮች ነበሩ። አሁንም ያ እንደቀጠለ ነውና የበጎ አድራጎቱንም ስራ ጎን ለጎን አብረን እያስኬድነው ነው። ዋና ስራችን የዩኒቨርሲቲው መገንባት ቢሆንም በጎን ማህበረሰቡ ላይ ምን አይነት ችግሮች፣ ምን አይነት ተግዳሮቶች አሉ የሚሉት ነገሮችን እየወሰድን የምንሰራቸው ነገሮች አሉ። አሁንም ያ እንደቀጠለ ነው። ከዛ አልፈን አዲስ አበባ ውስጥ ራሱ ሁለት የቲም ቤተሰቦችን የትምህርት ቤት ወጪ፣ የሰርቪሳቸውን፣ የተለያየ ነገር የምንሸፍንበት ሁኔታ አለ። ያም ከዛ group ተያይዞ የሚሰራ ስራ ነውና ይህንንም እያሰፋን መሄድ እንፈልጋለን። ያው ብዙ ነገሮቻችን የአቅም ውስንነት የፈጠሯቸው ነገሮች አሉ። እኛ እንዳቀድናቸው እንዳሰብናቸው በጣም ሰፊ ነገሮች አሉ። ግን ደግሞ መሬት ላይ እንዳልኩት ከመንግስት በኩል የሚሰጡ ምላሾች ትንሽ የመዘግየት፣ የመሬቱ መዘግየት ቅድም እንደገለጽኩት ነው። ሌሎች የሚያስፈልጉ ነገሮች ላይ በተወሰነ መልኩ ከማህበረሰቡ ራሱ ድጋፍ በምንጠብቀው ልክ እያገኘን አይደለም። ያው መንግስትን ብቻ አይደለም የምንወቅሰው፣ በዚህ አጋጣሚ ማህበረሰቡ ራሱ ፕሮጀክቱን በደንብ ተረድቶ የማገዙ ነገር በጣም ደካማ ነው በሚባል level ነው ያለው። ምክንያቱም አንዳንድ የነየቱ ወንድሞች በቀላሉ ገቢ ሊያደርጉ አልቻሉም። ያ አንድ ሌላ ክፍተት ነው። ሁለተኛ ደግሞ የሚጠየቁ የተለያዩ የገንዘብ ማሰባሰቢያ ፕሮጀክቶች ምናምን ይታሰባሉ። በወቅቱ እንዳይሆኑ የሚሆነው ሰው ለግንዛቤ መፍጠሪያም ለተለያየም ነገር ተብሎ ስብሰባም በሚጠራበት ወቅት አዲስ አበባም ክፍለ ሀገርም ያሉት ብዙ ምላሹ በዛ በጠበቅነው ልክ እየሄደ አይደለም። ምናልባት እንደ ኢትዮጵያ ኢስላማዊ ዩኒቨርሲቲዎች አለመኖራቸው ምን ያህል ዋጋ እንዳስከፈለን ህዝቡ ቁጭት እንዳለበት እናውቃለን። የሁሉም ቁጭት ነው። ከኢትዮጵያ ተነስቶ ሱዳን፣ ሳውዲ አረቢያ ሲካሄድ የነበረው ነገር ለማስቀረት ነው አሁን ላይ ኢትዮጵያ ውስጥ የተለያዩ አካባቢዎች ላይ ዩኒቨርሲቲ ለመገንባት ሩጫ የተደረገውና እነዚህ ዩኒቨርሲቲዎች እውን ሲሆኑ ምን ያህል ችግር ይፈታሉ የሚለው ነገር ሰው በደንብ ቀድሞ ቢረዳው አሁን ያሉ ችግሮች ይኖራሉ ብዬ አላስብም። እነዚህ በደንብ ግንዛቤ መፍጠሪያ ፕሮግራሞች ላይ በተለይ እንደ ማህበረሰብም ብዙ ልንሰራባቸው የሚገቡ ነገሮች ይኖራሉ ብዬ አስባለሁ። Social media ዎች ላይ ሲወሩ እንሰማለን። ተቋማት የሉንም፣ እንደዚህ የለንም፣ እንደዚህ የለንም ሲባል ይሰማልና ያንን የለንም በራሱ መፍትሄ አይሆንም። መፍትሄ የሚመጣው ወደ መሬት የወረደ ስራ ስንሰራ እና ወደ ተግባር ስንቀይረው ቁጭታችን በዛ መወጣት ስንችል ነው ተቋም የሚኖረንና አሁን ሁሉም በሚችለው ልክ ማድረግ ከቻለ ወደ መሬት አውርደን ቁጭታችንን መወጣት እንችላለን ብዬ አስባለሁ።
ሌላው ደግሞ አሁን አልሂዳያ ዩኒቨርሲቲ ከጀመረ መቼ ነው? ስንት ዓመት ይሆነዋል? የመንግስቱን አቋምና የመንግስቱን ድጋፍ ነግራችሁናል። ማህበረሰቡስ አሁን የማህበረሰቡ የኔ ነን ባይነት ምን ያህል ነው ድጋፉ? አልሂዳያ ዩኒቨርሲቲና ሂክማ ዩኒቨርሲቲ ነው በክልላችን ያሉት። የጉራጌ ዞን ብቻ አይደለም፣ የክልላችን ነው። አልሂዳያ ሂክማ ዩኒቨርሲቲ ወደ ክልል ነው፣ አገር አቀፍ አካሄድ ነው ያለው። ግን መነሻው ከተነሳበት አካባቢ ማህበረሰብ የኔ ነው ባይነት፣ ንብረቴ ነው ባይነት ከ100 ብር ጀምሮ ማዋጣት ምን ያህል ሄዳችሁበታል? ማህበረሰቡ የኔ ነው የሚለውን ነገር እንዴት ሄዳችሁበታል? የመንግስቱን ቦታ ጠይቃችኋል። እስካሁን ድጋፉ አይተናል። ማህበረሰቡ ምን ያህል ድጋፍ አድርጓል?
ማህበረሰቡ ምናልባት
ምናልባት ነጋዴውን አይደለም፣ የሚመጣውን አይደለም፣ ገበሬው ማህበረሰብ ያረፈበት ሰው ቅድም ያልካቸው ውሃዎች፣ ቅድም ያልካቸው የቲሞች፣ ቅድም ያልካቸው ይሄ መንገድ የሚጠቅመው ለማህበረሰቡ ነው።
እዚህ ያለው
ግን የኔ ነው ብሎ የአቅሙን ያህል ምን ያህል ድጋፍ አድርጓል ማህበረሰቡ?
ምናልባት ካለው ፕሮጀክት ግዝፈት አንጻር በቂ ነው ብዬ አላስብም። ድጋፉ በበቂ ደረጃ የሚባል አይደለም። በእርግጥ የመጀመሪያው ምዕራፍ 1 ላይ በነበሩ ስራዎች አካባቢው ላይ ይሄ መሰረት ቁፋሮ ላይ የጉልበት ስራዎች በጣም ማህበረሰቡ በደንብ ሲሳተፍበትና እንደውም የመጀመሪያ መስጂድና መድረሳው ሲገነባ ወደ 1 ሚሊዮን ብር በጉልበት save ያደረግንበት ሁኔታ ነበረ። በዛ ወቅት 1 ሚሊዮን ማለት በጣም ትልቅ ብር ነው። 2010 2011 አካባቢ ማለት ነው። ከዛ ባሻገር ከሚኖሩ ከዛ በኋላ በነበሩ የገንዘብ አሰባሰብም ላይ የአቅሙን ያህል ያደርጋል። ግን በእኛ በምንጠብቀው ልክ ግን አይደለም። ምክንያቱም አንድ እኛ አሁን ከማህበረሰብ ብዙ የምንጠብቃቸው ነገሮች አሉ። ለምሳሌ እዚህ መድረሳ ተማሪዎች አሉ። ለነዛ ተማሪዎች አካባቢው እንደምታዩት ብዙ ሰብል ያለበት ብዙ የሚለማበት አካባቢ ነው።
የጉራጌ ዞን እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ አባስ በበኩላቸው አልሂዳያ ዩኒቨርሲቲ መገንባት የቅንጦት ሳይሆን የህልውና ጉዳይ ነው ብለዋል። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ የሆኑት ኡስታዝ ሳዲቅ ዋጊ በበኩላቸው አልሂዳያ ዩኒቨርሲቲ ከዞን እንዲሁም ከክልል አልፎ ለሀገራችን ትልቅ ተስፋ የሚሰጥ በመሆኑ መላው ሙስሊም ማህበረሰብ በመረባረብ ይህን ዩኒቨርሲቲ ሊገነባ ይገባል ብለዋል።
ሰቡ ነው፣ ገበሬው ነው ከታች ከግብር ጋር አዋጥቶ እየሰራ ያለው ይሄ ነው። አሁንስ ተማሪ ቢገባ ደግሞ በእያንዳንዱ ገበሬ ይሄን ለማዋጣት ተዘጋጅቷል። ይሄ ካልሆነ ወደፊት ቀጣዩም ትምህርት ቤቱ በመዋጮ የሚቆም አይደለም።
እውነት ነው።
ስለዚህ ማህበረሰቡ የኔ ነኝ የሚልበትን አካሄድ በስፋት ብትሄዱበት የተሻለ ተብር በላይ ነው። ተብር በላይ ነው። 10 ኪሎ ስንዴ ስትሰጠው አይከብደውም። 10 ኪሎ ስንዴ አይከብደውም።
እውነት ነው።
ግን በዞን ደረጃ ስትሰባሰብ 10 ኪሎ ስንዴ የዓመት ቀለብ ትሸፍናለች። ሌላው ደግሞ ከግብር ጋር መቶ መቶ ብር ቢያወጣ መቶ መቶ የኔ ነው የኔ ባይነት 100 ብር አይከብድም።
አልሂዳያ ዩኒቨርሲቲ በሂፍዝ ማዕከሉ ከአሁን በፊት አንድ ጊዜ ተማሪዎችን አስተምሮ ያስመረቀ ሲሆን በአሁኑ ሰዓትም ከተለያዩ ሀገሪቱ አካባቢዎች የተውጣጡ ከ50 በላይ ተማሪዎችን እያስተማረ ይገኛል። በተጨማሪም ከ250 በላይ ተመላላሽ ተማሪዎችን እያስተማረ መሆኑም ተገልጿል።
ቢስሚላ፣ አሁን የምናሳያችሁ ያው የዩኒቨርሲቲው ሙሉ ዲዛይን ሲያልቅ ማለት ነው። ጠቅላላው ሲያልቅ ምን ይመስላል የሚለውን ነገር የተሰራው በቪዲዮ መልክ የ5 ደቂቃ እንትን ናት። ከታየች በኋላ የተወሰነ ማብራሪያ እናደርጋለን።
እንግዲህ ሲያልቅ ይሄን ይመስላል። ምናልባት በተወሰነ መልኩ እንትኑን ለማብራራት ያህል እነዚህ ህንፃዎች ከዲዛይኑ አኳያ እዚህ ጋር ያበራሁበት ቦታ ላይ እነዚህ ሁለቱ ህንፃዎች የሴቶች dormitory ማደሪያ አድርገን ነው ዲዛይኑ የተሰራው። ከዛ ቀጥለው እዚሁ ጋር መማሪያ ህንጻቸው አለ። እዚህ ጋር ይኖራሉ። በዚሁ ጋር ገብተው መማር ይችላሉ። ቀጥለው እዚህ ጋር library ነው ያለው። ይሄ library በዚህኛው side ለወንዶች መግቢያ አለው። በዛ በኩል በሴቶቹ በኩል ደግሞ የራሱ የሴቶቹ መግቢያ አለው። ስለዚህ ሴቶችና ወንዶች የሚቀላቀሉበት መንገድ አይኖርም ማለት ነውና በዛች side ሴቶቹ ሁሉም ነገር ጨርሰው ካፍቴሪያቸው እዚህ ጋር አለ። መመገቢያ የነሱ የሴቶቹ ይሄ ነው የሚሆነውና ሙሉ ዙሪያቸው እንቅስቃሴያቸው በዚህኛው ዙሪያ ይሆናል ማለት ነው። እዚህ አካባቢ ያለው ይሆንና በዚህ በኩል ደግሞ ያው የወንዶቹ ቁጥር ይበዛል የሚል እንትን ስላለ ነው። በዚህ በኩል ቅድም ያያችሁት ህንፃ አንደኛው አሁን እየተሰራ ያለው ይሄ ህንፃ ነው። እነዚህ dormitory ዎች ናቸው የወንዶቹ ማለት ነውና እነዚህ የ dormitory የወንዶች ናቸው። በዚህ በኩል የመምህራኖች መኖሪያ ህንፃ አለ። ቀጥሎ ደግሞ እዚህ ጋር አስተዳደር ህንፃ ነው ያለው፣ መግቢያ አካባቢ ነው ያለው። ይሄ የወንዶች መማሪያ ህንፃዎች እነዚህ መደዳ ያሉት ናቸው፣ ሁለቱ እዚህ ጋር ያሉት ማለት ነው። በአጠቃላይ ይሄ ዲዛይኑ ሲሰራ ምናልባት ይሄ መሀል ላይ ያልገለጽኩት ካፍቴሪያ እዚህ ጋር የወንዶች ነው፣ በዚህ በኩል የሴቶች አለ። ሙሉ እንቅስቃሴው በዚህ ሆኖ የተሰራ ነውና እንደምታዩት ተጨናንቆ የሚታየው ህንጻች gap መሀል ላይ የመሬቱ ጥበትን ነው የሚያሳየውና እዚህ ጋር dormitory ዎች አሉ። በዚህ በኩል የኡስታዞች መኖሪያ ነው ያለው። በዚህ በኩል ደግሞ የአስተዳደር ህንፃ ማለት በጣም የተቀራረበ ጥብብ ያለ ነገር ነው ያለውና ይሄ ትልቅ መፍትሄ የሚፈልግ ነው። ከመንግስትም መጅሊሳችንም በዚሁ ልክ ይህንን ነገር በማስፈጸም ሂደት ላይ ትልቅ ሚና ይኖረዋል ብለን ነው የምንጠብቀውና የተጣበበ መሆኑ ትልቁ ማሳያ አንድ ይሄ ነው። ሌላው መስጂዱ ቅድም ዲዛይኑ ላይ እንዳያችሁት ይሄ ነባሩ መስጂድ አሁን ያለንበት ማስፋፊያ ይፈልጋል። ወደፊት ተማሪዎች ወደ ዩኒቨርሲቲ ሲገቡ ምናልባት በአመት 1000 ተማሪ እንኳ ቢገባ 5 ዓመት የሚቆይ ከሆነ ወደ 5000 ተማሪ በአንድ ጊዜ የመኖር እድል ይኖረውና ያን ሰዓት ላይ 5000 ተማሪ እዚህ ውስጥ ማስተናገድ ከባድ ነው የሚሆነውና እነዚህ ህንፃዎች ሲያልቁ ወደ መጨረሻ ይሄ መስጂድ ማስፋፊያ ይኖረዋል። ወደ ላይ ሁለት ፎቅ የሚኖርበት ሁኔታ ይኖራል ማለት ነው። ባለበት ሁኔታ የማስፋፋትም ስራ ወደፊትም ታሳቢ ተደርጎ ነው የተሰራው፣ ፎቅ ማድረግ ይቻላል። ይሄ በዚህ ልክ ያለ ነው። ሌላው በተወሰነ መልኩ አንድ ባንድ ህንፃዎቹ ስናያቸው ይሄ ካፍቴሪያ ነው። ቅድም ያያችሁት ለብቻ ሲታይ ነው። ይሄ መማሪያ ህንፃ sample ነው የተወሰደው። ይሄም ተመሳሳይ የመማሪያ ህንፃዎች ላይ የምናይበት ነው። ይሄ መስጂዱ ሲያልቅ ሙሉ እንትኑ በዚህ መልኩ የሚሆንበት ነው። ይሄ ደግሞ library ው ነው። ከጎኑ lounge አለ የመምህራንና የተማሪዎች። እዚህ ጋር ደግሞ ከመስጂድ ጎን በዚህ አሁን አሮጌ መስጂድ ያለበት አካባቢ ላይ ትልቅ ወደ 1000 ምናምን ሰው የሚችል አዳራሽ አለው። ያ ነው እዚህ ጋር የምታዩት ይሄ ማለት ነው።
ዩኒቨርሲቲው በአሁኑ ሰዓት የመጀመሪያ ምዕራፍ ግንባታውን የጀመረ ሲሆን የበጀት እጥረት ግን እንቅፋት እንደሆነባቸው ግንባታውን እያከናወነ የሚገኘው ኢንጂነር ሷሊህ ጠልሃ ገልጿል።
ኢንጂነር ሷሊህ ጠልሃ ይባላል ስሜ። አልሂዳያ ውስጥ የአልሂዳያ ቦርድ አባል ነኝ። በተጨማሪነት ደግሞ የአልሂዳያ ዩኒቨርሲቲ ግንባታ ፕሮጀክት የግንባታ ዘርፍ ኃላፊ ነኝ። ያው አልሂዳያ ዩኒቨርሲቲ ብዙ የታሰቡ ዲዛይን ላይ ያው በርካታ ዩኒቨርሲቲ የሚያስፈልጋቸው ነገሮች ታሳቢ ተደርገው ዲዛይን ተደርገዋል። ከነዚህ ውስጥ በብዛት መማሪያ ክፍሎች፣ የተማሪዎች መማሪያ ክፍል፣ የተማሪዎች መኖሪያ ክፍል፣ የኡስታዞች መኖሪያ ክፍል፣ ለሴቶች ለወንዶች library፣ እንደዚሁም መስጂዱ ወደፊት ተማሪዎች በሚገቡበት ሰዓት expansion ማስፋፊያ የሱም ታስቧል። እንደዚሁም የደቡብ ክልል representative የሆነ በጎጆ ቤት ቅርጽ የሚሰራ ሙዚየም ነገርም አለ እና በርካታ ነገሮች ነው እዚህ ዲዛይን ውስጥ ተካተው የሚሰሩት። ከዚህ ውስጥ አሁን የተጀመረው ግንባታ እዚህ ጋር የምታዩት አንደኛው ከመማሪያ ክፍሎች ብሎኮች ውስጥ አንደኛው ያው ግንባታው እንደምታዩት የመሰረት pad ኦች ተሞልተዋል፣ column ኦች ተሞልተዋል። ይኸው እንደምታዩት አሁን ዙሪያው masonry ግንብ እየተገነባ ነው።
በተጨማሪም ሌላኛው ብሎክ በዛ በኩል በወዲያ በኩል ደግሞ የመማሪያ ክፍሎች እየተሰሩ ነው። ከመማሪያ ክፍሎች ውስጥ አንደኛው እዛ ጋር ቁፋሮን ቅድም ያየ ነው፣ እሱ ቁፋሮ ተጀምሯል። እንግዲህ አሁን ባለው ሁኔታ ሁለቱም ብሎኮች አንዱ ከ dormitory አንዱ ደግሞ ከመማሪያ ክፍሎች ሁለቱ ብሎኮች ህንጻ ተጀምሯል። ይሄ አሁን የያዝነው የምናየው እዚህ ጋር ያለ ነው የ G+4 ነው። አጋጣሚ መሬቱ እንደምታዩት topography ወደዚህ ዝቅ ያለ ስለሆነ ቦታው basement ስላስገደደ basement አለው። ቀጥሎ ደግሞ G+4 ነው ማለት ነው። አሁን ያለንበት የግንባታ ሂደት የመማሪያ ክፍልና dormitory ላይ የግንባታ ስራ ጀምረናል። ይሄ እንደምታዩት ተቆፍሮ የመሰረት pad ተሞልተዋል። Column footing column ተሞልቶ አሁን የዙሪያ ግንብ እየተሰራ ነው። በወዲያ በኩል ደግሞ ያለው የቁፋሮ ስራ ተጀምሮ የወደ መሰረት ስራ እየገባን ነው። በመቀጠል ያው ሌሎቹ በሂደት phase by phase አንደኛው ብሎክ ስንጨርስ ወደ ሌላኛው ብሎክ፣ አሁን ለ urgent ልክ ከጨረስን በኋላ ወደ መማር ማስተማሩ ሲገባ መማሪያ ክፍልና ማደሪያ ክፍል እንዳይቸግር ተራ በተራ phase by phase ነው እየተሰራ ያለው። ስለዚህ አሁን የሁለቱ ብሎኮች ህንጻ ነው የተጀመረው። እንደምታዩት ያው የመሰረት ስራ ተጀምሯል። አንደኛው የቁፋሮ ስራ ላይ ነው ያለው። በግንባታ ሂደቱ ላይ እክል የሆነብን ነገር ያው መጀመሪያ አካባቢ ቦታው ይሄ በማስፋፊያ የተገኘ ቦታ ነው። መጀመሪያ የአልሂዳያ ዩኒቨርሲቲ መድረሳው በነበረበት ሰዓት ይዞታ የነበረው በላይ በኩል የነበረው ነው። ይሄ በተጨማሪ ከብዙ ጊዜ ምልልስ በኋላ ወረዳና ዞን ብዙ ጊዜ በመመላለስ ጥያቄው ከተጠየቀ almost ከ3 ዓመት በፊት ነበር የተጠየቀው። አምና ነው ምላሽ አግኝቶ ይሄ አሁን ግንባታው ያረፈበት ቦታ በማስፋፊያው የተገኘ ነው እና ከታሰበ በኋላ ወደ ቀጥታ ወደ መሬት እንዳይገባ አንዱ እክል የሆነብን የተጠየቀው ቦታ በጊዜው ባለመገኘቱ ነው። አሁንም የሚፈለገው ያክል ቦታ የሚፈለገው ያክል አልተገኘም። ከተጠየቀው 50 ሺህ ካሬ ውስጥ ቢያንስ 12,500 ሩቡ ነው የተገኘው። አሁንም ዲዛይኑ አይታችሁት ከሆነ በጣም ተጠጋግቶ ነው ያለው። በመሀላቸው በብሎኮቹ መሀል በቂ ቦታ የለም። በጣም ተጠጋግቶ ተጨናንቆ ነው ያለው። እንግዲህ ወደፊት ተጨማሪ expansion ይኖራል ብለን ነው የምናስበው አሁንም። ስለዚህ አንዱ ጊዜ የፈጀብን የመሬት ጥያቄው ነው። በመቀጠል ደግሞ በሰዓቱ የመጀመሪያ ምዕራፍ 1 የመስጂዱ ምረቃና የመድረሳው ምረቃ ላይ ቃል የተገቡ ለዩኒቨርሲቲው ቃል የተገቡ ብሮች በሰዓቱ ባለመገኘታቸው እኛም ፕሮጀክቱ በአግባቡ በጀቱ ይዘን ፕሮግራም አድርገን ወደፊት እንዳንንቀሳቀስ ማነቆ ሆኖብናል። ሙሉ የዩኒቨርሲቲው በጀት በሰዓቱ በተጠናው መሰረት ማለት ሙሉ facility ዎች ሁሉም ቀድም የዘረዘርኳቸው ሙሉ facility ዎች አጠናቆ ለመስራት ወደ 2.5 ቢሊዮን ብር ነው የሚያስፈልገው። እና ይሄንን ብር ያው አንዳንድ ፕሮግራም ስታወጣ በጀት ሳይኖርህ ፕሮግራም ስታወጣ ተጣጣም አይሆንም። በጀቱ ያው assume አድርገን እናገኛለን ብለን ብናስብ በ5 ዓመት ጊዜ ውስጥ የሚጠናቀቅ ፕሮጀክት አድርገን ነው የያዝነው። ለማህበረሰቡ ማስተላልፈው መልእክት እንግዲህ ይሄ ትልቅ እድል ነው የመጣልኝ። የእስላማዊ ዩኒቨርሲቲ ትልቅ እድል ነው ለሁሉም ኢትዮጵያ ውስጥ ላለ ማህበረሰብ በሙሉ የሚጠቅም ነው። ስለዚህ ይህንን ግንባታም ተጀምረዋል። ሁሉም አሻራውን በማሳረፍ ይሄ ነገር እውን እንዲሆን ሁሉም የራሱ አስተዋጽኦ እንዲያደርግ ነው ማስተላለፍ።
ከምስራቅ ጉራጌ ዞን እስልምና ጉዳዮች በስራ አስፈጻሚነት የመጡት ጎብኚዎች በበኩላቸው ይህ ዩኒቨርሲቲ ለጉራጌ ዞን ከሚሰጠው አገልግሎት ባሻገር ለሀገራችን የዕልም ሽግግር የሚያበረክተው አስተዋጽኦ ትልቅ በመሆኑ መላው ሙስሊም ማህበረሰብ በመረባረብ ይህን ዩኒቨርሲቲ እውን እንዲያደርግና ግንባታውን እንዲጠናቀቅ ሁሉም የበኩሉን ድርሻ እንዲወጣ ጥሪያቸውን አቅርበዋል። በቅድሚያ እጅግ በጣም አመሰግናለሁ ሻሃችን። እንግዲህ የማዕከላዊ ኢትዮጵያ ክልል ፕሬዚዳንት ኖት። ዛሬ የምንገኘው ደግሞ በጉመር ወረዳ አልሂዳያ ዩኒቨርሲቲ ግንባታ ሂደት ያለበትን ሁኔታ እየጎበኛችሁ ነውና እንደው በቅድሚያ እንዴት አገኙት?
በጣም ጥሩ። አልሂዳያ ዩኒቨርሲቲ ትላንትና ከነበርንበት ማገገም የጀመረበት፣ ማገገም ጀምሯል ብቻ ሳይሆን መሀል ገብቷል የሚለው ነው ያየሁት። ዛሬ ትምህርት ማስተማር ጀምሯል፣ ግንባታውን ጀምሯል። ከአቅም ማነስ በስተቀር ጥሩ እንቅስቃሴ ያየሁበት ሂደት ነው ያለው።
መልካም። እንግዲህ በተለይ በሀገራችን ያለው የኢልም እንቅስቃሴ ወይም የኢልም ሽግግር በባህላዊ መንገድ በሀሪማዎች፣ በመድረሳዎች አልፎ አልፎም ደግሞ ቤት ለቤት ነው እና አሁን ደግሞ እንደዚህ በዘመናዊ መልኩ ዩኒቨርሲቲዎች መገንባታቸው እንግዲህ ከሀገራችን ትልልቅ ዑለሞችም አዝሃር፣ ሌሎችም ዩኒቨርሲቲዎች በእግራቸው ይሄዱ ነበርና እሱን የሚያስቀር የሀገራችን የኢልም ሽግግር ከፍ የሚያደርግ ነው ተብሎ ይታሰባል እና በእርስዎ በኩል ለማህበረሰቡ የሚሉት እንደው ስለ ዩኒቨርሲቲዎች መገንባት የሚሉት ነገር ካለ?
በጣም ጥሩ። አሁን ዘመኑን የሚመጥን ወጣት ለመፍጠር ዘመኑን የሚመጥን ልጅ ለማሳደግ እውቀት አስፈላጊ ነው። ዘመኑን ከዘመኑ ጋር የማይሄድ ልጅ ብትወልድ ወደ ኋላ ነው የሚቀረው። የለማውን ልማት ማጥፋት እንጂ ጨምሮ የመሄድ እድሉ ላይኖረው ይችላል። ስለዚህ አልሂዳያ ዩኒቨርሲቲ እንደዚህ ያሉ ዩኒቨርሲቲዎቹን ለአባቶች ለልጆቻቸው እንዲህ አዘጋጅቶ መጠበቅ በራሱ እንደ እድል መውሰድ አለባቸው። ልማት ያለማለው የሚልም የወቅቱ የመንግስት አሰራር ልማት ማለት የልጆችን ጭንቅላት ማደስ ነው። የልጆች ጭንቅላት ካለማ ወጣቱ ትውልድ በስነ ምግባር፣ በተለያየ በሀገራዊ አቀፍ ፍቅር፣ በዲን ፍቅር፣ በሀገር ፍቅር፣ በመከባበር ፍቅር ካላደገ ልማት አይታሰብም።
ብስሚላህ ራህማን ራሂም። ስሜ ኡስታዝ ሳዲቅ ወገብ እባላለሁ። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ነኝ። አልሂዳያ እስላማዊ ዩኒቨርሲቲ ያው መጀመሪያ እንደ ክልላችን ትልቅ አሉ ከሚባሉ ሜጋ ፕሮጀክቶች አንዱ አልሂዳያ እስላማዊ ዩኒቨርሲቲ ነው። ከአሁን በፊትም የተለያየ በኮሌጅ ደረጃ በማዕሀድ ደረጃ ሁለት አስመርቀዋል ልጆችን። ዛሬም ቢያንስ ከ45 ልጆች በላይ ቁርአን ሲያፍዙ በ2 ዓመት በ3 ዓመት የሚመረቁ ልጆችን አይተናል። ግንባታውም ዞረን አይተናል። ማሻአላህ በጣም ደስ የሚልና አሪቆ እንትን አሪቆ ጥሩ ቦታ ሊያደርሱ የሚችሉ ኮሚቴዎች፣ አስተባባሪዎች እንደያዙት ያስታውቃል። አያያዙ ራሱ ሲታይ አሁን እዚህ ግንባታውን ያየነው ነው። ይህ ግንባታ ማለት በጣም መሰረቱን በደንብ አድርገው ነው የጀመሩት። ስለዚህ አሁን እኛ አደራ የምንለው ይሄ ግንባታ ማን ነው ወያ ሙስሊማህ እያለ ነው። ማን ነው ያለው? ማን ነው እዚህ ጋር ወቅፍ የሚያደርገው? ዱንያ ጥላው ሳትሄድ ወይም ጥሏ ሳይሄድ ማን ነው እዚህ ጋር የሚያስቀምጠኝ ብሎ የጠየቀ ነው አልሂዳያ እስላማዊ ዩኒቨርሲቲ። ይሄ ቦታ አንደኛ ታሪካዊ ነገሮች አሉት። በጣም ጥሩ አባቶቻችን አያቶቻችን ከአሁን በፊት ደማቸውን አፍስሰው ይሄን ቦታ አስከብሮ እንዳቆዩት አይተናል። አሁን ደግሞ ያ ታሪክ የነሱ እኽላሳቸው ደግሞ አሁን አልሂዳያን እዚህ ጋር ተክለዋል። አሁን በዚህ ያለን ሰዎች፣ ሀብት አቅም ያለን ሰዎች፣ ወላሂ እኔ አደራ ከአላህ አላህን እዚህ አደራ ነው የሚለው፣ ይሄን አልሂዳያ እስላማዊ ዩኒቨርሲቲ እንዲገነባ እንዲጠናቀቅ፣ ቅድም በፊልሙ እንዳየነው ነገር ቶሎ ተጠናቆ ስራ እንዲጀምር እያንዳንዱ ማህበረሰብ ከጎኑ እንዲቆም አደራ ላለው። እኛ መተን ሰናየው እንደዚህ አልገመትኩኝም። እኔ አሁንም አደራ የሚለው እስኪ መታችሁ እዩት፣ ማየት ማመን ነው የሚለው ነገር አለ። እስቲ መታችሁ አልሂዳያ እስላማዊ ዩኒቨርሲቲ ግንባታው በምን መልኩ እንዳለ፣ በምን መልኩ አያያዝ እንዳለ፣ ገንብተን ደግሞ ጨርሰን ተማሪ እንቀበላለን አላሉ። አሁን ያው በአይናችን ያየነው ከ45 በላይ ሁፋዞች ዑለማዎች ሆኖ የሚመረቁ ልጆች እየተማሩ አይተናል። አሁን አሁን ስራ ላይ ያሉ ማለት ነው። ይህ ግንባታው ሲጠናቀቅ ደግሞ በጣም በሺዎች የሚቆጠሩ ተማሪዎች ናቸው ሊቀበል የሚችለውና አልሂዳያ እስላም ዩኒቨርሲቲ የቦርድ አባላት ኮሚቴዎች ያቀዱት ነገር ሊያሳኩ ይህን ግንባታ እያንዳንዱ ማህበረሰብ መጥቶ ቢያየው ቦታውን፣ ቅርብ ቦታን ከአዲስ አበባ ቅርብ ርቀት ነው ያለው፣ አስፓልት ዳር ነው ያለው። መታችሁ እስኪ አንዴ እዩትና እውነትም የክልሉ እስልምና ጉዳይ ምክር ቤት የሚለው ነገር እንዴት ነው ብላችሁ ታስባላችሁ? ስለዚህ አልሂዳያ እስላም ዩኒቨርሲቲ የተጀመሩ ህንፃዎች አሉ፣ የታቀዱ እቅዶች አሉ፣ የሚሰፉ ነው ህንፃዎች አሉ፣ ዶርሞች አሉ፣ በጣም ሰፊ ነገሮች አሉ። እያንዳንዱ ማህበረሰብ መጥቶ ማየትም ካልቻለ ደግሞ እርግጠኛ ሆኖ አምኖ እኛ በአላህ ያየነው ነገር ነው እየመሰከርን ያለ ነውና ውሸት አንመሰክርም። ግንባታው በጣም ደስ የሚል ነው። በጥሩ ደረጃ እየሄደ ነው። እያንዳንዳችሁ መታችሁ ሊገነባ የተጀመረው ህንፃ አለ። የተገነባው ground plus four አራት ፎቅ የተጀመረ ነገር አለ። በዚህ ሀብታችሁን ገንዘባችሁን በዚህ ጉዳይ እውቀታችሁን እዚህ እንድታውሉ አደራ እላለሁ።
ሀሩን ሚዲያ በስፍራው በመገኘት ያጠናቀረው ዘገባ ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋና እያቀረብን ለዛሬ ያዘጋጀነው ዝግጅት እዚህ ላይ አበቃም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።